እውነተኛ ጠላት ማን ነው? ብፁዕ ቅዱስ አቡነ ሽኖዳ እንደጻፉት። ጠላታችንን መውደድ የሚለው በብዙ ሰዎች ዘንድ አነጋጋሪና የሚከብድ ጉዳይ ተደርጎ ይወሰዳል። የቀኝ ጉንጫችንን ስንመታ የግራውን ደግሞ መስጠት እንዳለብን፣ ለበደሉን 7 ጊዜ 70 ይቅር እንድንል ተምረናል። ነገር ግን በሰዎች ዘንድ እንድንበለጥ ወይም እንደ ሞኝ እንድንታይ አንፈልግም። በተለይ ደግሞ አንዳንድ ሰዎች በተደጋጋሚ ሲበድሉን እንዲሁም ጥቅማቸውን ለማስጠበቅ ሲጥሩ ይቅር ለማለት እንቸገራለን። ይህ እኛን ከራሳችን ጋር እንድንጋጭ አድርጎናል። ጠላቶቻችንን እንወዳለን ወይስ ጌታ ፈሪሳውያንን ይቃወም እንደነበረው እንቃወማቸዋለን? ሁለቱ የሚጋጩ ነገሮች አይደሉም። እነዚህን ነገሮች ጌታ በምድር ላይ ያለ አሳይቶናል። ጌታ ወደ ምድር የመጣው ሊያድነን ብቻ ሳይሆን ተግባራዊ ሕይወትን ለማስተማር ጭምር ነው። ጠላትም አሳድጄ ይዛቸዋለሁ፣ ምርኮም እካፈላለሁ፣ ነፍሴንም አጠግባታለሁ፣ በሰይፌም እገድላለሁ፣ በእጄም እገዛለሁ አለ። ኦሪት ዘጸአት ምዕራፍ 15 ቁጥር 9። አንዳንድ ሰዎች ከኛ የተለየ አመለካከት ስላላቸው ብቻ ጠላቶቻችን እንደሆኑ እንገነዘባለን። ሰዎችን ጠላት አድርጎ መውሰድ ተገቢ አይደለም። እነዚህን አይነት ሰዎች በማቅረብ ወይም ፈጽሞ በመጥላት መካከል በውስጣችን ከፍተኛ የሆነ ተቃርኖ አለ። ምክንያቱም ጠላት እንደሆኑ ስለምንገነዘብ ነው። ነገር ግን ከኛ የተለየ አመለካከት ወይም አስተያየት ያላቸው እንጂ ጠላቶች አይደሉም። ስለዚህ ጠላታችን ማን ነው የሚለው መሰረታዊ ጥያቄ ነው። ከላይ ከተጠቀሰው ጥቅስ እንደምንረዳው ጠላታችን እኛን የሚያሳድደን፣ የሚቆጣጠረን፣ የሚማርከንና በሰይፍ የሚገድለን ነው። ሳያውቀው ወይም ሳይረዳው የሚያስቆጣንና የሚያበሳጨን ጠላታችን አይደለም። እኛ ማድረግ የማንችለውን ነገር እግዚአብሔር ሊያደርግልን ይችላል። እግዚአብሔር ያለ ኃጢአት በስተቀር ሁሉንም ይወዳል። እግዚአብሔር በአንድ በኩል ኃጢአት የሰራውን ሰው፣ በሌላ በኩል ደግሞ ኃጢአትን ለይቶ ይመለከታል። እኛ እንዲህ ሳንለያያቸው እንችላለን። ሰዎች ጋር ስንወያይ የተለየ አስተያየት ሊኖር ይችላል። የተፈጠረው የሐሳብ ልዩነት ያስቆጣናል፣ ወይም ደግሞ ሊያስቆጣ የሚችል ሌላ ጉዳይ ሊያመጣ ይችላል። ይህ ሁሉ ግለሰቡን እንድንጠላው ያደርገናል። እግዚአብሔር እንደኛ ቢሆን ኑሮ ወደ ብዙ ችግሮች እንገባለን። ሕይወታችን በአደጋዎች የተሞላ ይሆን ነበር። አንድ ውሳኔ ላይ ከመድረሳችን በፊት ስለሆነው ነገር በቂ መረጃ ሊኖረን ይገባል። እንድንበሳጭ ያደረገን ግለሰቡ ነው ወይስ የተፈጠረው ሁኔታ የሚለው መታየት ይኖርበታል። ጠላት መስለው የሚታዩንን ሰዎች በተመለከተ ምን ያህል ድረስ ጠላቶቻችን መውደድ ይኖርብናል ከማለታችን በፊት ጠላት እንደሌለን ማሰብ ያስፈልጋል። እግዚአብሔር ጥበበኛ ነው፣ እኛንም በጥበቡ ፈጥሮናል። እኛ የእግዚአብሔር አርአያ መከተል ይኖርብናል። እግዚአብሔር ግለሰቡና ስራውን ለይቶ እንደሚያየው ሁሉ በተጋጨን ጊዜ በሰውየውና በድርጊቱ መካከል ያለውን ልዩነት መረዳት ይኖርብናል። እግዚአብሔር ይህን ማድረግ ይችላል፣ ምክንያቱም እርሱ ፍጹም ነው፣ እኔ ግን ማድረግ አልችልም ብለህ አስበህ ሊሆን ይችላል። አንድ ነገር ግልጽ ላድርግ። እኛ የተፈጠርነው አሁን እንደሆነ ሆነን አይደለንም። በአርአያውና በአምሳሉ ተፈጥረናል። ስለሆነም የእርሱን ፍጹምነት ደረጃ ባይሆንም እኛም ከእርሱ የተማርነውን ማድረግ እንችላለን። ጌታ ያደረገውን ሁሉ ማድረግ እንችላለን። ልዩነት የእርሱን ያህል ማድረግ አንችልም። በመሆኑም ልክ እንደ ጌታችን በሰዎች በድርጊታቸው መካከል ያለውን ልዩነት ሁልጊዜ መረዳት ያስፈልጋል። በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ እርሱ ለክፉዎችና ለደጎች ፀሐይን ያወጣልና ለጻድቃን ለኃጥአንም ዝናብን ያዘንባልና። የሚወዷችሁን ብትወዱ ዋጋችሁ ምንድን ነው? እንደዚህማ ቀራጮችስ ያደርጉ የለምን? ወንድሞቻችሁስ ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ይህንን ያደርጉ የለምን? እንግዲህ ሰማያዊ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። የማቴዎስ ወንጌል ምዕራፍ 5 ቁጥር 45 እስከ 48። በዚህ እይታ ቂም እንድንይዝ ምንም አይነት ምክንያት የለንም። ምክንያቱም ቀድሞውንም ቢሆን ሰውን የተለየ አድርገን ማየት ወይም መገንዘብ ተገቢ ስላልሆነ ነው። የሰማይ አባታችንን መምሰል ይጠበቅብናል። እርሱ ለደጎችም ለክፎችም በኩል ፀሐይን ያወጣል፣ ሁሉንም እኩል ይመለከታል። ይህ ፍጹምነት ነው። እኛም እንደ እርሱ መሆን እንችላለን።
እግዚአብሔር እንዴት መኖር እንዳለብን አሳይቶናል። ይህም በተግባር በጌታችን ኢየሱስ ክርስቶስ ሕይወት ውስጥ ተረድተናል። አይሁድም ሆነ ሳምራዊ ወይም ፈሪሳዊ ሁሉንም ሰው በፍቅር ቀርቦ ያስተምር ነበር። ስለሆነም ልክ እንደ ጌታ በግለሰቡና በተፈጠረው ሁኔታ መካከል ያለውን ልዩነት ልንረዳ ይገባል። ይህንንም የምናደርገው ለራሳችን ደህንነት ብለን እንጂ ለሌላ ለማንም ብለን አይደለም። የእግዚአብሔር መልካም ልጆች ሁነን መንግስቱን እንወርሳለን። ሰዎችን ሳንረዳቸው ቶሎ የምንወስን ወይም የምንጠላ ከሆነ አስቸጋሪ ሁኔታ ውስጥ እንገኛለን ማለት ነው። እንደዚህ አይነት ሰው ሰላሙን በቀላሉ ያጣል። እግዚአብሔርን አይመስለውም። እግዚአብሔር የቂም ወይም የጥላቻ አምላክ አይደለም። እግዚአብሔር ፍቅር ነው። እግዚአብሔር ሁሉንም ይወዳል። ጠላት የሚለው ሐሳብ ከየት መጣ? ስለ መልካሙ እረኛ የተናገረው የወንጌል ክፍል መልካም እረኛ ሕይወቱን ለበጎቹ አሳልፎ እንደሚሰጥ ይናገራል። በጎቹን ቀበሮ ሊበላቸው በተነሳ ጊዜ እረኛው ይጠብቃቸዋል። እረኛው ቅጥረኛ አይደለም። ቅጥረኛ እረኛ ቀበሮ በመጣ ጊዜ ይሸሻል። ቀበሮም በጎቹን ይበላቸዋል፣ ይበታትናቸዋል። እግዚአብሔር ከእርሱ ስንርቅ አይወድም። ለእኛ ካለው ፍቅር የተነሳ ቀድሞውንም ሲፈጥረን ከእርሱ ጋር እንድንኖር ነው። በእግዚአብሔርና በእኛ መካከል ያለውን ግንኙነት አደጋ ላይ የሚጥል ነገር ሁሉ እግዚአብሔር አይወደውም። እግዚአብሔር እረኛ እንጂ አደን የሚያድን አይደለም። በጎቹን ከእረኛው የሚያርቃቸው ሰይጣንና ኃጢአትን እግዚአብሔር ይቃወማል። ጥል በሕይወታችን ቦታ ሊኖረው አይገባም። የእኛ ጠላታችን ሰይጣን ነው። ጌታችን ጠላታችንን እንድንወስድ አስተምሮናል። እርሱ እኛ እንደሚወደን ሁሉ እኛ እርስ በርሳችን እንድንዋደድ አዞናል። ስለሆነም እኛ እርስ በርሳችን ጠላቶች አይደለንም። እግዚአብሔር ሁላችንንም እኩል ይወደናል። ስለዚህ እግዚአብሔር እንድንዋደድ ይፈልጋል። እርሱን መውደዳችን ደግሞ መገለጥ የሚችለው እርስ በርሳችን ስንዋደድ ስለሆነ ሁሉንም ሰው በኩል መውደድ ይኖርብናል። ቀድሞ ወዳጆቻችንን ብቻ እንድንወድ ታዘን ነበር። አሁን ደግሞ ጌታችን እንዳስተማረን ጠላታችንንም ጭምር እንድንወድ ታዘናል። ይህ ሕፃናትን እንደማስተማር ነው። ሕፃናትን በሂደት እናስተምራቸዋለን። የፍቅር ትምህርትም እንደዛው ነው። መጀመሪያ ወዳጆቻችን እንድንወድ ታዘዝን። ቀጥሎ ደግሞ ጠላቶቻችን እንድንወድ ታዘዝን። ስለዚህ ጠላትን መውደድ ያስፈልጋል። ይህ ወደ መጨረሻው ይወስደናል። ይህም እግዚአብሔርን መውደድ ነው። ጠላትነት ካለ ጌታ እንደሚወደን ሁሉ እኛ እርስ በርሳችን መዋደድ አንችልም። እግዚአብሔር መንጋውን ይጠብቃል። ሀገር ዜጎቿን ከወራሪ ለመጠበቅ እንደምትዋጋው ሁሉ እግዚአብሔር ይጠብቀናል። ጠላትን ውደድ ወይም ደግሞ አንደኛው ጉንጭን ስትመታ ሌላኛው ጉንጭን ስጥ ስንባል በግለሰብ ደረጃ ተግባራዊ ማድረግ ያለብንን ነው። ይህን ለመፈጸም እንጸልያለን፣ እንበረታለን። ሀገርን፣ ባህልን፣ ሃይማኖትን ለመውረር የመጣን ኃይል ግን እንዲሁ ልንለው አይገባም። አይሆንም ማለት ያስፈልጋል። ወንጀልም እንዲሁ እንዲከሰት አናበረታታም፣ እንዲሆንም አንፈልግም። ከሆነ በኋላ ደግሞ አስፈላጊው ቅጣት መኖር ይኖርበታል። ክርስቲያን እንዴት እንዲህ ያደርጋል? ክርስቲያን ወደ ጦርነት ይገባል ወይ የሚሉ ሰዎች ሊኖሩ ይችላሉ። በአንድ በኩል ጠላትን መውደድ፣ በሌላ በኩል ደግሞ ወራሪ መከላከልና ወንጀለኛ ተገቢውን ቅጣት እንዲያገኝ ማድረግ የሚጋጩ አይደሉም። አንድ ሰው ወደ አንተ ቀርቦ ሊመታ ቢፈልግ ወይም ደግሞ ቢያስቆጣህ ትታገሰዋለህ ወይም ሌላውን ጉንጭን ትሰጠዋለህ። ራስን መግታት ያስፈልጋል። የአንዳንድ ሰው ድርጊት ወስዶ እንዲያስቀርህ መጠንቀቅ ያስፈልጋል። አንዳንድ ሰዎች የጌታን ስራዎች እያነሱ አንተም እንደ ጌታ እንድታደርግ ይጋብዘዋል። ጌታ ከፈሪሳውያንና ከቀራጮች ጋር ቁጭ ብሎ እራት እንደበላ ሊያነሱልህ ይችላሉ። ኃጢአተኛዋ ሴትንም እንዳገኛት ሊነግሩ ይችላሉ። አዎ ትክክል ናቸው። ጌታችን ግን ሁሉንም ማድረግ ይችላል። ስለሆነም የእነዚህን ሰዎች ሕይወት ቀይሮታል። ጥያቄው መሆን ያለበት እነዚህን ሰዎች ከገቡበት ሕይወት ለማውጣት እኔ አቅም አለኝ ወይ የሚለው ነው። ይህን ሰው እንደዚህ ያለ ሕይወት ውስጥ አውጥቼ ወደ እግዚአብሔር ማቅረብ እችላለሁ ወይስ የግለሰብ ሕይወት እኔን ወስዶ ያስቀረኛል የሚለውን በጥንቃቄ ማየት ያስፈልጋል። እንደነዚህ ያሉ የሕይወት ተግዳሮቶችን ለመጋፈጥ አቅሙ ላይኖረን እንችላለን። ተሰናክለን ልንወድቅ እንችላለን። አዎ፣ በኃጢአት ውስጥ ያሉ ሰዎችን ለማውጣት ኃላፊነት አለብን። ነገር ግን የማንወጣውን ነገር መጀመር የለብንም።
እንደነዚህ ያሉ ሰዎችን ወደ መንፈሳዊ አባቶች ማገናኘት ወይም የሚያነቡት መጽሐፍ መስጠት ያስፈልጋል። ጠላትን መውደድ ማለት መንፈሳዊ ሕይወታችን ማጣት ማለት አይደለም። እግዚአብሔር እንዲህ ይላል፣ ወንድምህን ወይም ጎረቤትህን እንደ ራስ አድርገህ ውደድ። ስለሆነም ጥላቻና ቂም ምንም ቦታ አይኖራቸውም። እኛም የእግዚአብሔር ልጆች ስለሆንን ቤተ ክርስቲያናችን እንደምታዘን ሁሉንም ሰው መውደድ ይኖርብናል። እኔም የምላችሁ በመጀመሪያ ጠላታችሁ ማን እንደሆነ ማወቅ ይኖርባችኋል። አምላካችን ደግ ነው። እግዚአብሔር ምንም ጠላት የለውም። ምክንያቱም እርሱ ከሁሉም በላይ ነው። ጠላት ማለት የስጋት ምንጭ ማለት ነው። ስለዚህ ሰዎችን እንደ ጠላት የምናያቸው ምን አይነት ጉዳት ሊያመጡብን ስለሆነ ነው። አንዳንድ ሰዎች ጋር መቀራረብ ወይም መወያየት ሊያስቸግር ይችላል። የማንወያየው ስለምንበልጣቸው አይደለም፣ ነገር ግን ተወያይተን ምንም ማምጣት ስለማይቻል ነው። እንደነዚህ አይነት ሰዎች ጋር የምንወያየው አቋማቸውን ወይም እምነታቸውን ለመቀየር ነው ወይስ እኛ ወደ እነሱ አቋምና እምነት ለመሄድ የሚለው መሰረታዊ ጥያቄ ነው። ክርስትና በቃላት ብቻ የሚገለጥ አይደለም። የጌታችን ኢየሱስ ክርስቶስ ሕይወትን ማየትና መኖር ነው። ሁሉም በክርስትና ሕይወት ያለፉ ትውልዶች ምንም ጠላት አልነበራቸውም። እኔ በበኩሌ ጠላት የነበረው ቅዱስ መኖሩን አላውቅም። ሰይጣን ጠላታቸው ነበር። ስለ ጥል ሳይሆን ስለ ፍቅር የኖሩ ቅዱሳን አሉን። ሕዝቡ ክርስቶስን እንዲቀበል መሳሪያ ሆነው በሰማዕትነት አልፈዋል። ይህንንም በማድረጋቸው ለሕዝቡ እንደ ትልቅ ውለታ አይቆጥሩትም። የሚያሳድዷቸውም ሆነ የሚገድሏቸውን እንደ ጠላት አይቆጥሩትም ነበር። በብሉይና በሐዲስ ኪዳናት መካከል ተቃርኖ የለም። ምክንያቱም እግዚአብሔር አይቀይርም፣ ፍጹም ነው። እኛ ግን እንቀያየራለን። የሰው ልጅ የመረዳትና እውቀት የመቀበል ችሎታው ዝቅተኛ ነበር። አይሁዶች በግብፅ እያሉ እግዚአብሔር እርስ በርሳቸው ተዋደዱ ብሎ ሲያዛቸው አልተቀበሉትም ነበር። ምን እንደታዘዙም አልተረዱትም ነበር። እርስ በርሳቸው የሚገዳደሉበት ጊዜ ስለነበር ይህም መቀበል ይከብዳቸዋል። በዚህ ሁኔታ ውስጥ ሆኖ በመከራ የተሰቃዩ ጠላቶቻችሁን ውደዱ ተብለው ቢሆን ኑሮ ምን ያህል ይከብዳቸው ነበር? ሐዲስ ኪዳን ሌላ አዲስ ዘመን ነው። የሰው ልጅ ወደ ሌላ ደረጃ የመጣበት ወቅት ነው። ጌታችን ወደ ምድር የመጣበትና የሰው ልጅን ያዳነበት ጊዜ ነው። ወደ ምድር መጥቶ ያዳነን እግዚአብሔርንም ሰዶምና ጎሞራን እንዲቃጠሉ ያደረገውን እግዚአብሔር የተለያዩ ናቸው ብለህ ለቅጽበት እንኳን ማሰብ የለብህም። እግዚአብሔር አይለወጥም። እኛ ግን ተለውጠናል። እኛ መካከል ልዩነት አለ። እግዚአብሔር እንዲህ ይለናል፣ ጠላቶቻችሁን እንድትወዳቸው እፈልጋለሁ። ይህን የምታደርጉት ለእኔ ብላችሁ ነው። በኃጢአት ውስጥ ሆናችሁም ልጆቼ እንጂ ጠላቶች አይደላችሁ። እኔ እንደምወዳችሁ እርስ በርሳችሁም ተዋደዱ ይለናል። እግዚአብሔር ፍቅር ነው። እግዚአብሔር ሕዝቡን ጠላቶቻቸውን እንዲወዱ ተናግሯል። በኋላ ደግሞ እርሱ እኛን እንደወደድን እኛም እርስ በርሳችን እንድንዋደድ ነግሮናል። የሚገርመው እግዚአብሔር የሚወደን እስከ ሞት ድረስ ነው። ከውጭ ያለ ጠላት ጋር ያለን ጥል ማስወገድ ቀላል ሊሆን ይችላል። የሚከብደው በአእምሯችንና በልባችን ውስጥ ያለን ጠላት ማስወገድ ነው። እውነተኛ ጠላትም ይህ ነው። ይህን መዋጋት ያስፈልጋል። ይህ ከተወገደ በሕግና በስርዓት መኖር እንችላለን። ለመደምደም ሁሉም ሰው መልካም ነው፣ የሚሰራውም ትክክለኛ ነው እያልኩ አይደለም። የተሳሳተ ተግባር የሚፈጽሙ ሰዎች አሉ። በዚህ ምክንያት ግን አእምሯችን ዝግ መሆን የለበትም፣ መፍረድም የለብንም። ሰዎችን የእኛ ጠላቶች አድርገን መውሰድ የለብንም። አንድ ሰው ቢበድለን እግዚአብሔር ለእኛ እንደራራልን እኛም ልንራራለት ይገባል። ለዚህ ነው ማዘን ያስፈልጋል። ምክንያቱም ጊዜው በከንቱ እያለቀ እንደሆነ ስለምንረዳ ነው። እግዚአብሔር እኛን እንደሚወደን እኛም እርስ በርሳችን እንዋደድ። አንድ ሰው ሕይወቱን ለጓደኛው ከመስጠት በላይ ፍቅር የለም። ይህ ጌታ ለእኛ ያደረገው ነው። ከኛ የሚጠበቀው ሕይወትም ይህን ነው። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ አሜን።